መተናል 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 ማለት ነው። ውድ የቻናሌ ተከታዮች፣ ያው እኔ ቪዲዮ ቶሎ ቶሎ አልሰራም። የማልሰራበትን ምክንያት ደግሞ ያው ታውቃላችሁ፣ መዲያም ቤት ያላችሁ ያው ከስራ ጋር ከዩቱብ ጋር በጣም ከባድ ነው። ስለዚህ እኔ እንደሌሎቹ ያው ቶሎ ቶሎ አልሰራም፣ አልፎ አልፎ ነው የምሰራው ማለት ነው። የዛሬ ፍትፈታችን ደግሞ ስለ አብርሽና ስለ ሩታ እንደውም ስለ ለምለም ነው ማለት ነው። እና ተከታዮቼ like አድርጉኝ፣ subscribe አድርጉኝ። አይከፈልበትም። ቤቴ ትመጡና subscribe አታደርጉኝ፣ like አታደርጉኝ። ለምንድን ነው? ምን ችግር አለው ብታደርጉ? እና ውድ ተመልካቾቼ ሰሞኑ አብርሽና ሩታ ጠፍተዋል። እናትዮ እያለቀሰች ነው። አብርሽ ልጄን እየታረካት ልጄን አምጣልኝ፣ ልጄን እፈልጋታለሁ እያለች ነው ማለት ነው። እናቲቱን እኔን ሩታን ሳሳድጋት እንቅልፍ አጥቼ እየራበኝ ወገቤን እያመመኝ እንቅልፌን እያጣሁ ነው ያሳደግኳት። ዛሬ ላይ ልጄ ልደብቅብኝ አይቻልም ብላ እናትየው ፍትህ እየጠየቀች ነው ማለት ነው። በእርግጥ በዚህ 2 ቀን ጠፍተዋል። ያ ይመጣሉ። ከዚህ በፊት ከ15 ቀን በፊት ቡታጀራ አንፈልግም ብለው አዲስ አበባ ሄደው ነበረ። አዲስ አበባ ላይ ደግሞ 15 ቀን እንደዛ ተቀምጠው ከዛም ደግሞ አይ አዲስ አበባ ደበረን ብለው አዲስ አበባ ለቀው ወጥተዋል። የት እንደሄዱም አልታወቀም ማለት ነው። ፍራሻቸውና ብርድ ልብሳቸው፣ ምድጃቸው፣ የቤት ቁሳቁሶች እንዳለ ለተቸገሩ ወገኖቻችን ስጥልኝ ብሎ የአንድ ወንድሙን ያስረክባል ማለት ነው። ወንድሙን ደግሞ በታማኝነት የተቸገሩ ወገኖቻችን ለነሱ አስረክበዋል ማለት ነው። በዛም ምክንያት ምርቃት አግኝተዋል ማለት ነው። እና አብርሽና ሩታ የት እንደጠፉብን አናቅም። እና ፍትህ ለሩታና ለአብርሽ። እኛ አለነሱ ዩቱብ መስራት አንችልም። እኛ የዩቱባችን ድምቀት ናቸው ማለት ነው። እውነቴ ነው የምላቸው፣ እኛ ለዩቱባችን ድምቀት ናቸው ማለት ነው። እነሱ ከሌሉ ደግሞ እኛ ዩቱብ መስራት አንችልም ማለት ነው። እነሱ ከሌሉ እኛም ከዩቱብ መንደር ጠፋን ማለት ነው። ስለዚህ አብርሽና ሩታ የት እንደገቡ የት እንደሚኖሩ ግዴታ አድራሻ ማወቅ አለባችሁ። የተንቢ ለምለም አድራሻቸውን ስለምታውቅ ስትጠየቅ እኔ ስለእነሱ ምንም አያገባኝም ያለች ነው። ስለእሷም ደግሞ እመለሳለሁ ማለት ነው። እና ተመልካቾቼ ያው ብዙዎቻችሁ በአብርሽና በሩታ የመጣ ካልሞትኩ ካልታመምኩ እያላችሁ ነው ማለት ነው። ከእንደዚህ አይነት ነገር ይጠብቀን ወገኖቼ። ሁላችሁም ያላችሁ ደግሞ አረብ ሀገር ነው ታውቃላችሁ። አረብ ቤት ያላችሁ እህቶቼ ብትታመሙ ማንም ያሳምማችሁ የለም። ታማችሁ ራሱ ሐኪም ቤት በስርዓት የሚያስገባችሁ ሰው የለም። ግን ራሳችሁ መጠበቅ አለባችሁ። በአብርሽና በሩታ ምክንያት ታመምኩ፣ ምግብ መብላት ዘጋኝ፣ ከቤተሰቦች መራቅኩ የምትሉ ብዙዎቻችሁ አላችሁ። አይ መጀመሪያ ክብር ከራስ ይጀመራል ማለት ነው። ከቤተሰብ መራቅ የለባችሁም፣ መታመምም የለባችሁም። ራሳችሁን መቆጣጠር አለባችሁ ማለት ነው። አብርሽና ሩታም ደግሞ የትም አይሄዱም፣ ይመለሳሉ ማለት ነው። እናትየውም ደግሞ ፍትህ እየጠየቀች ነው። አብርሽ ልጄን መልስልኝ እያለች ነው እናቲቱ። ሁላችሁም ያው እየሰማችሁ ነው ማለት ነው። ሩታም ደግሞ የትም አትሄድም፣ ትመጣለች ማለት ነው። ሁላችሁም ዱአ አድርጉላቸው ማለት ነው እንዲመለሱ። ስለዚህ እኛ አለነሱ መኖር አንችልም፣ አለነሱ ዩቱብ መስራት አንችልም። ስለዚህ እነሱ ለኛ ለዩቱባችን ለቻናላችን ድምቀታችን ወርቃችን ስለሆኑ ግዴታ ደግሞ መፈለግ አለብን ማለት ነው። እኛ እንኳን አረብ ሀገር ያለን እኛ ምንም ማድረግ አንችልም። ያው ዋይ ዋይ ከማለት ኢትዮጵያ ውስጥ ያሉ ግዴታ መፈለግ አለባቸው። ኢትዮጵያ ውስጥ እንኳን ስትኖሩ ከየትም ከየትም መምጣት ትችላላችሁ። ቢያንስ ሶስትም ወንዝም ብትሻገሩ፣ አንዱን ወንዝም ብትሻገሩ፣ ሁለትም ወንዝ ብትሻገሩ መገናኘት ትችላላችሁ ማለት ነው። አረብ ሀገር ላይ ደግሞ አንዱን ወንዝ ብትሉ፣ ሁለቱም ወንዝ ብትሉ፣ ሶስቱም ወንዝ ብትሉ መገናኘት አትችሉም ማለት ነው። ስለዚህ የእነሱ አድራሻ የሚያውቁ ኢትዮጵያ ውስጥ ያሉ ዩቱበሮች ናቸው ማለት ነው። ኢትዮጵያ ውስጥ ያሉ ዩቱበሮች አብርሽና ሩታ የት እንደገቡ የት እንደሚኖሩ መፈለግ አለባቸው። በዚህ 2 ቀን ጠፍተዋል ወይም ዛሬ ሊመጡም ይችላሉ ማለት ነው፣ አልታወቀም። እና ብዙዎቻችሁ ደግሞ የተንቢ ለምለም ትጨቀጭቋታላችሁ ብዙዎቻችሁ ማለት ነው። እኔ ያው እከታተላታለሁ፣ አንዳንዴ comment አስቀምጥላታለሁ፣ አንዳንዴ comment አላስቀምጥላትም። ያው ዝም ብዬ like እና like አረግላታለሁ፣ ቪዲዮዋን አያታለሁ፣ ምን እንደምትል ሰማታለሁ ማለት ነው። ብዙዎቻችሁ የተንቢን ስጨቃጭቋት የአብርሽና የሩታ የት ናቸው ያሉበትን ማወቅ አለብሽ፣ የት እንደሚውሉ ማወቅ አለብሽ ብላችሁ ብዙዎቻችሁ የተንቢን ትጨቀጭቋታላችሁ ማለት ነው። የተንቢም ደግሞ ጎበዝ ናት፣ መልስ ሰጣለች ማለት ነው። ያው የተንቢ ይሄ መርቆ ሰጥቷታል አላህ ማለት ነው። ምክንያቱ ለምለም እህታችን ታውቃላችሁ፣ ስድብ የለባትም፣ ዘረኝነት የለባትም፣ መጥፎነት የለባትም፣ ምቀኝነት የለባትም። በቃ ሁሉም እንደኔ ባደገ ሁሉም እንደኔ በኖረው ነው የምትል እህታችን ናት ማለት ነው። እሷም ይጠብቃል። እና ተመልካቾቼ ስለ የተንቢ ስናወራ ብዙዎቻችሁ በእርግጥ አው የተንቢ በጣም ቅን ሰው ናት። ሁላችሁ እንደምታውቁም የተንቢ የቡታጅራ ልጆች ብቻ ሳይሆን ከቡታጅራ ውጭ ያሉ ልጆች የብዙዎቻቸው ቻናል ከፍታ እንዲሰሩ ያደረገች ብዙ ልጆች አሉ። የቡታጅራ ልጆች ሳይሆን ከቡታጅራ ውጭ ያሉ ብዙ ወንዶች አሉ ማለት ነው። ስለዚህ የተንቢ እውነት ነው የምላችሁ ይሄ የኔ ዘር ነው፣ ይሄ የከሌ ዘር ነው አትልም። ኢትዮጵያ እስከሆነ ድረስ ለእሷ ሁሉም አንድ ነው ማለት ነው። እንደ ሌሎቹ ይሄ የኔ ዘር ነው፣ ይሄ ደግሞ የከሌ ዘር ነው አትልም ማለት ነው። እቺ ልጅ ጽድት ያለች ኢትዮጵያዊ ናት ማለት ነው። ጽድት ጽድት እንደምታውቁ በሃይማኖት ጽድት ያለች፣ በብሔር ጽድት ያለች፣ በስድብ ጽድት ያለች ልጅ ናት ማለት ነው። እቺ የማያደንቃት ሰው የለም ማለት ነው። አንዳንድ ሰዎች ሳት ብሏቸው የሆነ ነገር ከተናገሩ በቃ የለም ከነ ቻናላቸው ከነ ምናቸው ጥፍት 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 ነው የሚደረጉ ማለት ነው። የተንቢ ግን በዚህ ሰምታ በዚህ ታወጣዋለች ማለት ነው። ማንንም ማንንም አሰማም ማለት ነው። በእስልምናም በኩል በኦርቶዶክስም በኩል በሌላም እምነት በኩል ምንም ጣጣ የላትም። የራሷ እምነትም ክብር ቢኖራትም ያው የሌላውን ደግሞ ክብር ትሰጣለች ማለት ነው። አንዳንዶቻችን የራሳችን እምነት ክብር ሳይኖረን ይቀርና የሌላውን ደግሞ ክብር አንሰጥም ማለት ነው። መጀመሪያ ክብር ከራስ ይጀምራል። እኔ ሁሌም እላችኋለሁ እኛ ክብር ካለን ማንንም ያከብረናል። እኛ ክብር ከሌለን ደግሞ ማንንም አያከብረንም ማለት ነው። የተንቢ እና ስለ አብርሽና ስለ ሩታ ሲጨቀጭቋት ስሩ ብለሽ ከፍተሽ የሰጠሻቸው አንቺ ነሽ። ዛሬ ላይ ግን ጠፉ፣ ፈልጊያቸው ምናምን የምትሉ ብዙዎቻችሁ አላችሁ። የተንቢ ምን አለች? እነዚህ ልጆች ትልልቅ ሰው ናቸው፣ ሕፃን ልጅ አይደሉም። ግራቸው ለይተው ያውቃሉ። ስለዚህ እኔ ስለ እነሱ አያገባኝም አለች። በትክክል አብርሽ ትልቅ ሰው ነው፣ ሕፃን ልጅ አይደለም። የ12 ወይም ደግሞ የ7 ዓመት ልጅ አይደለም። ሩታም ደግሞ ከ20 በላይ ናት። ስለዚህ እነሱ ምን ብላ ትፈልግ? እነሱ አብርሽና ሩታ ምን ህፃን ልጅ እኮ አይደል? ህፃን ልጅ ቢሆኑ እንኳን ይፈለጋሉ። ቢያንስ የ3 ዓመት የ7 ዓመት ልጅ ቢሆኑ አዎ ይፈለጋሉ። ለምን? ግራቸው ቀያቸው ስለማያውቁ ለይተው ስለማያውቁ አዎ ይፈለጋሉ። እነዚህ ወጠጤዎች ምናቸው ይፈለጋል እንዴ? ትልልቅ ሰው ናቸው እኮ። ስለዚህ የተንቢን አጨቅጭቋት። የተንቢ ሰውን ሊሰድቡ ሳይሆን ዘረኛ ሊሆኑ ሳይሆኑ ፖለቲካ ውስጥ እንዲገቡ አትፈቅድማ ብላለች። እሷም ግን ከዛ ውጭ ማንኛውም ነገር መጠቀም ይችላሉ ብላለች። ግን ቻናል አንድ ሰው ከፍታችሁ ስትሰጡት የዛ ሰው ኃላፊነት አለብኝ ብላችሁ አይደለም ቻናል ከፍታችሁ የምትሰጡት። ገባችሁ? እዚህ ጋር እኮ ከፍታችሁ የምትሰጡት አንድ ሰው ከዘረኝነት ጽድት እንዲል፣ ከፖለቲካ ጽድት እንዲል፣ ከሃይማኖት ጽድት እንዲል ይሄ ማንኛው ሰው ይስማማል። ግን ቻናል ከፍታችሁ ሰጥታችሁ ዘረኛ የሚሆን ከሆነ፣ ፖለቲካ ውስጥ የሚገባ ከሆነ፣ ሃይማኖት የሚያንቋሽሽ ከሆነ ይሄ ለዛ ሰውም ለቻናልም አስጊ ይሆናል ማለት ነው። እሷም ብላለች ይሄን ይሄ ነገር ቢጠቀሙ ኖሮ አዎ ኃላፊነት አለብኝ ብላለች። ትክክል። ይሄን ቻናል ከፍታ የሰጠች እሷ የተንቢ ናት አይደለም? እነዚህ ልጆች አብርሽና ሩታ ዘረኛ ቢሆኑ፣ ፖለቲካ ቢኖርባቸው፣ የሃይማኖት ችግር ቢኖርባቸው አዎ ኃላፊነት አለባት ማለት ነው። ምክንያቱም እሷ ናት YouTube channel ስሩ ብላ ከፍታ የሰጠቻቸው እሷ ናት። እንኳን ለነሱ ለዘመድ አዝማድ ሁሉንም ነው ተጠቀሙ ብላ የከፈተች ማለት ነው። ስለዚህ እሷ ኃላፊነት ያለባት በዚህ ነው እንጂ በሌላ ነገር እንደተባለ ኃላፊነት የለባትም። ስለዚህ እሷ የስራ ሰው ናት። ቀንና ማታ መጨቅጨቅ የለባችሁም። በ comment ም ይሁን በቀጥታም ይሁን በዋትሳፕ፣ በቴሌግራም፣ በምንም በሜሴንጀር፣ በፌስቡክም ይሁን መጨቃጨቅ የለባትም። እሷ የስራ ሰው ናት። ልክ እንደኛ አሁን እኛ አረብ ሀገር ላይ ያለነው YouTube ላይ ብቻ አይደለም 24 ሰዓት የምንጣደው አይደለም፣ ታውቃላችሁ። YouTube የምንጠቀም ደግሞ የመዳም ስራ ጨርሰን ሁሉም ነገር ካጠናቀቅን በኋላ ነው YouTube መስራት የምንችለው፣ YouTube ላይ መጠቀም የምንችለው፣ social media ን በአጠቃላይ መዞር የምንችለው የመዳምን ስራ ከጨረስን በኋላ ነው። የመዳም ስራ ሳንጨርስ ሁላችሁም መቼም YouTube አትጠቀሙም። የመዳምን ስራ ትተን መቼም YouTube ላይ ቁጭ ብሎ የሚያወራ የሚጻጻፍ መቼም እኔ አለ ብዬ አልገምትም። የተንቢም እንደዛው ናት። የተንቢም የራሷ ስራ አላት። በዛ በስራ ሰዓት ደግሞ ሰርታ ከጨረሰች በኋላ በትርፍ ጊዜዋ ቻናሏ ትጠቀማለች እንደኛ ማለት ነው። ስለዚህ እናንተን ደግሞ በሆነም ባልሆነም ነገር ደግሞ የተንቢም መጨቅጨቅ የለባችሁም። የተንቢ ምርጥ ሰው ናት። እውነቴ ነው። እኔ በጣም ነው የማደንቃት ማለት ነው። በጣም አደንቃታለሁ። አሁን እስኪ እኛ በየቤት ስንዞር እንኳን እኛ ቻናል ከፍተን እንሰጥ ይቅርና በየቻናል ስንዞር like ለማድረግ እቺ እጃችን ትሰበርብናለች። Like ሌላ እንኳን comment ይቅር፣ comment ከ like እንኳን comment ትንሽ ይከብዳል። እቺን ብቻ እቺን ለመንካት ልባችን ይሰበራል ማለት ነው። Like አናደርግም ብዙዎቻችን። ለምን? ክፉ ስለምናስብ ማለት ነው። ክፉ ክፉ ስለምናስብ ማለት ነው። የተንቢ ግን አስባችኋል? ቅን ስለሆነች፣ ምርጥ ልጅ ስለሆነች ቻናል ከፍታ ትሰጣለች። በእሷም ስም ደግሞ እንደምታውቁ የቡታጅራ ልጆች ፈምሰዋል። ግን እኛ ብንሆን ግን በጭራሽ እንኳን ቻናል ከፍተን እንሰጥ ይቅርና እንዳልኳችሁም በየቤት እየሄድን like ለመስጠት ያሳዝነናል። Like በተለይ በተለይ ትናንሽ ዩቱበሮች ጋር ሄደን like ለማድረግ በቃ እጃችን ይሰበራል። እጃችን እንደማይሰራ ነው የሚሆነው ማለት ነው። ግን ለምን ግን በተንቢ ተማሩ። የተንቢና የቡታጅራ ልጆች የማያውቃቸው ሰው የለም። አብርሽ ማለት ቡታጀራ ነው። ለምለም ማለት ቡታጀራ ናት። ሩታ ቡታጀራ ናት። በአጠቃላይ ብዙ ልጆች አሉ። ይሄ ሁላ ልጆች ቡታጀራ ልጆች ናቸው። አያችሁ አይደለም? በእነሱ ተማሩ። ከእነሱ ጋር ስድብ፣ ፖለቲካ፣ የሃይማኖት ጥላቻ ሳይሆን ከእነሱ ተማሩ ማለት ነው። ብዙዎቻችሁ የቡታጅራ ልጆች የውሸት ቪዲዮ ነው የሚሰሩ፣ የውሸት እንትን ከዘረኝነት፣ ከሃይማኖት ጥላቻ፣ ከፖለቲካ ይሁን በተለይ በተለይ ከዘረኝነትና ከሃይማኖት ይሁን የውሸት ቪዲዮ ቢሰራ ይመረጣል ማለት ነው። ምክንያቱም ሃይማኖት ማለት በጣም ከባድ ነው። በጣም ከባድ ነው። አንዳንዶቻችሁ የሃይማኖት እንትን የሌላችሁ አዎ ቀላል አድርጋችሁ ልታዩ ትችላላችሁ። ግን እምነት ያላችሁ ደግሞ ታውቃላችሁ። ግን ሃይማኖት ከምነካ፣ ዘረኛ ከምንሆን፣ ይሄ የማይሆኑ ውስጥ ገብተን ዝም ብለን ከምናቦካ በቃ የሆነም ያልሆነውን ውሸት አውርተን ብንፈምስ ይሻላል ማለት ነው። በተለይ ከዘረኝነት፣ እኔ የከሌ ዘር ነኝና ሌላው አያገባኝም የራሴ ዘር ነው የምትሉ ከእንደዚህ አይነት ሰዎች አዎ የውሸት ቪዲዮ ይሻላል። ልክ እንደ አብርሽና እንደ ሩታ። አብርሽና ሩታ ምናቸው የሚጠሉ ነገር ምናቸውም አይጠላም። ምክንያቱም እኛ ሰዎች የምንጠላ፣ እኛ ሰዎች መጥላት ያለብን አንደኛ ዘረኛ ስንሆን፣ ሁለተኛ ደግሞ ሌሎችን ደግሞ ዝቅ አድርገን ሌላው ደግሞ ከፍ የምናደርግ ከሆነ እነዚህ ሰዎች መጥላት አለብን፣ መጥላት አለብን። እኔ የቡታጅራ ልጆች ከተንቢ ጀምሮ ሁላቸውም አደንቃቸዋለሁ። ለምን? ምቀኝነት የለባቸውም፣ ምቀኝነት የለባቸውም። እንዴት ካላችሁኝ ደግሞ እስኪ በአብርሽን ቪዲዮ ሁላችሁም ትጠቀማላችሁ። የአብርሽ ቪዲዮ እስኪ የሌለበት ቦታ ካለ እስኪ ውሸታም ነሽ መሉ። በአብርሽ ቪዲዮ በአብርሽና በሩታ የማይጠቀም የለም። ግን አብርሽ ይህን ሳያውቅ ቀርቶ አይደለም፣ ያያል። በሱ ስም ማን እንደሚጠቀም፣ በሱ thumbnail ማን እንደሚጠቀም፣ በሱ ቪዲዮ ማን እንደሚጠቀም ያውቃል። ግን ሳይገባ ቀርቶት አይደለም። ግን ቅን በመሆኑ ምንም አይነት ነገር አይልክም ማለት ነው። አያችሁ አይደለም? ሰው ማለት እንደዚህ ነው። ይሄ ልጅ አብርሽና ሩታ አያችሁ፣ በቅንነታቸው በጥሩነታቸው ማለት ነው። በጥሩናቸው እነዚህ ልጆች አንድ ነገር ቢሆን እንኳን፣ ቻናላቸው የሆነ ነገር እንኳን ቢሆንባቸው እንኳን አይሆንባቸው፣ ለምሳሌ ነው የምላችሁ፣ እኛ ተመልሰን ማሳደግ እንችላለን። ለምን? መጀመሪያ እኛ በእነሱ ቪዲዮ እየሰራን፣ በእነሱ ርዕስ አድርገን እየገባን፣ በእነሱ ፎቶ አድርገን እየገባን፣ ምንም አይነት ነገር ሳይለኩብን በእነሱ እየተጠቀምን እነሱ ለእኛ ጥሩ በማሰባቸው ብቻ ተመልሰን እኛም ብቻ ማሳደግ እንችላለን። ገባችሁ አይደለም? ጥሩ መሆን ለዚህ ለዚህ ይጠቅማል። እስኪ አሁን ከአብርሽና ከሩታ ከቡታጅራ ልጆች ውጭ ማለት ነው፣ ከቡታጅራ ልጆች ውጭ እስኪ ቪዲዮ ጫኑ ወይም ደግሞ በፎቶዋቸው ተጠቀሙ። የቡታጅራ ልጆች እንተዋቸው፣ የቡታጅራ ልጆች እንተዋቸውና ከቡታጅራ ልጆች ውጭ ያሉ ልጆች ፎቶዋቸው ወይም ደግሞ ቪዲዮ ተጠቀሙ። ወዲያውኑ strike ና copyright የሚልኩባችሁ ማለት ወዲያውኑ ወዲያውኑ ደቂቃ ሳትቆዩ strike ና copyright የሚልኩባችሁ ማለት ነው። ግን የቡታጅራ ልጆች ግን በማንም ማንም ማንም ተጠቀሙ ምንም አይነት ነገር አይልኩም። አያችሁ አይደለም? ስለዚህ ሁላችሁም በአብርሽና በሩታ እንደውም በተንቢ፣ በነፂ፣ በማርኬ፣ በኤፍሬም በሁላቸውም ትምህርት ውሰዱ ማለት ተማሩ። እውነቴ ነው የምላችሁ። ስለዚህ ሩታ ትመጣለች። እኛ ለእነሱ መኖር አንችልም። ምክንያቱም የዩቱባችን ድምቀት ናቸው። በተለይ እኛ አረብ ሀገር ያለን ያው መግቢያና መውጫው የጨለመ እኛ ለእኛ ወርቃችን ድምቀታችን ናቸው ማለት ነው። ስለዚህ አብርሽና ሩታ ይመጣሉ፣ የትም አይሄዱም። ከዛ ውጭ ደግሞ የተንቢን አጨቅጭቋት። የተንቢ አላፍትና አለብሽ፣ እነዚህ ልጆች የት እንደሚኖሩ አድራሻቸው ማወቅ አለብሽ የምትሉ ደግሞ የተንቢ እንዳልኳችሁም የስራ ሰው ናት፣ እንደኛው ናት፣ የስራ ሰው ናት። በትርፍ ጊዜዋ ደግሞ እንደኛ ዩቱቧ ትጠቀማለች። በዋና ሰዓቷ ደግሞ እንደኛ ቋሚ ስራ አላት፣ ትሰራለች። ከዛ ውጭ እነዚህ አብርሽና ሩታ ህፃን ልጅ አይደሉም። የት ሄዱ፣ የት ገቡ፣ የት ወጡ ብላ አትቆጣጠርም። ቅድም እንዳልኳችሁም እሷ መቆጣጠር ወይም ደግሞ አላፍትና ያለባት አንደኛ ስድብ ሲሳደቡ፣ ሁለተኛም ዘረኝነት፣ ሶስተኛም ፖለቲካ ውስጥ ከገቡ አዎ አላፍትና አለብኝ ብላለች። ምክንያቱም ቻናሉን ከፍታ የሰጠች እሷ ስለሆነች ኃላፊነት አለባት። እነዚህ ልጆች አንደኛ ዘረኛ ከሆኑ፣ ሁለተኛም ፖለቲካ ውስጥ ከገቡ፣ ከዛ ሃይማኖት ውስጥ ከገቡ አዎ ማስቆም ትችላለች ማለት ነው። ምክንያቱም የተንቢ ቻናል እንኳን አሁን ተውትና ከመጀመሪያ ሀ ብላ ስትጀምር ያ ሁላችሁም ታውቃላችሁ፣ ሳውዲ ነው የነበረችው። የዛኔ በስድብ በፖለቲካ በምናምን ምናምን አይደለም የጀመረች፣ በቃ በራሷ የሰው ቪዲዮ ሳትጭን፣ የሰው ነገር ሳትጠቀም ልክ እንደኛ ነው ቻናሏን ያሳደገችው ማለት ነው። የተንቢ ከመጀመሪያ በራሷ idea በመጠቀሟ ነው ዛሬ ለዚህ የደረሰች ማለት ነው። ብዙዎቻችን የሰው ቪዲዮ እንጠቀምና ቻናላችን በአጭር ጊዜ ወይ ይዘጋብናል ወይም ደግሞ ይታገደብናል ማለት ነው። ስለዚህ በራሳችን ስንሰራ ጥሩ ነው። ምክንያቱም በተለይ አሁን ብዙዎቻችሁ አረብ ቤት ያላችሁ እይታ የለኝም ምናምን ብላችሁ የምትጨነቁ አላችሁ። እይታ የለኝም ብላችሁ ብዙዎቻችሁን ደግሞ የሰው ቪዲዮ የምትጭኑ አላችሁ። ለጊዜ መዳም ቤት እስካላችሁ ድረስ ቻናላችሁ ያው እንዳይቦዝንባችሁ፣ ሰዓት እንዳይቀንስባችሁ፣ view እንዳይቀንስባችሁ በራሳችሁ እንደዛ መሳተፍ አለባችሁ። ለወደፊት ደግሞ ነፃነት ሲኖራችሁ ልክ እንደ አብርሽና ልክ እንደ ሩታ ልክ እንደ ተንቢ እንደዛ መስራት ትችላላችሁ ማለት ነው። ስለዚህ መጀመሪያ ቻናላችሁ ንጹህ ከሆነ ማንም ምንም ይሁን ማዘጋት አይቻልም። ግን እኛ የሰው ቪዲዮ የምንጭን ከሆነ ይሄ ታውቃላችሁ ሁላችንም በጣም አስጊ ነው። የሰው ቪዲዮም ደግሞ ስንጭን መምረጥ አለብን። አንዳንዶቻችሁ እንኳን ቪዲዮ ይቅርና በስማቸው ርዕስ አድርጋችሁ ስትገቡ ወዳውም ነው strike የሚልኩባችሁ፣ ወዳውም ነው ፎቶዋችን ያንሱልን ብሎ strike የሚልኩባችሁ ማለት ነው። ስለዚህ ሁሉንም አንድ ነው ማለት አንችልም። ግን የቡታጅራ ልጆች እውነት እኔ ለማሽቃበጥም ሳይሆን በራሳችሁ መገምገም ትችላላችሁ። እስኪ በተለይ YouTube መንደር ያላችሁ ልጆች በራሳችሁ መገምገም ትችላላችሁ። ማን ቢሆን እንደዚህ ዝም ይል ነበር? ማንም ዝም አይልም። እንኳን ሶስተኛ አራተኛ ዙር ይቅርና አንደኛ ዙር አምጥታችሁ ቻናላችሁ ላይ ብትጭኑ የለም ቀይ ካርድ ነው የሚሰጣችሁ፣ ቀይ ካርድ ማለት ነው። ስለዚህ እኔ የቡታጅራ ልጆች ሁላቸውም ነው የማደንቃቸው። የከሌ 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 ሳንል ሁላቸውም ነው የማደንቃቸው። እኔ እንኳን በ thumbnail ኣቸው ወይም በርዕሳቸው ብጠቀም ነው እንጂ በቪዲዮዋቸው እንኳን አልጠቀምም። ያው ብዙዎቻቸው ሲጠቀሙ አይና በጣም ነው የማደንቃቸው። እኔ እንኳን ባልጠቀማቸው በቪዲዮዋቸው ብዙ ልጆች download አድርገው በእነሱን ሲጠቀሙ እኔ በቃ በጣም ነው የማደንቃቸው ማለት ነው። ስለዚህ እኛም እንደነሱ ፍቅር ይስጠን፣ እንደነሱ ቅን ያድርገን። እውነቴ ነው የምላችሁ። ማን ቢሆን YouTube channel ከፍቶ እንካ ስራ ብሎ የሚሰጥ ማን ነው? እኛ እኮ የሰው ቤት ሄደን like አናደርግም። ሰው እንኳን share ይቅር፣ subscribe ም ይቅር፣ comment ኡም ይቅር፣ like በቀላል እንደዚህ ጠቅ የሚደረገውም like እሷ ራሱ አናደርግም። የተንቢ ግን አይታቸዋል። ከ30 በላይ ሰው ቻናል ከፍቼ ሰጥቻለሁ ብላለች። ማን ቢሆን እንደዛ ያዝናል? ማን ቢሆን እንደዛ ከፍቶ ይሰጣል? እስኪ ስለዚህ ውድ የቻናሌ ተከታዮች ለእኔም ደግሞ subscribe like አድርጉኝ። ብዙዎቻችሁም ትመጡና like አታደርጉም፣ subscribe አታደርጉም፣ ዝም ብሎ አይቶ ግን የሆነ ነገር ሳት ብሎን ስንናገር ደግሞ አንቺ ሙስሊም አይደለሽም እንዴ? ለምን እንደዚህ ተናገርሽ? አንቺ ሙስሊም አይደለሽም እንዴ? እስልምና የማይፈቅድ ነገር አትናገሪ። አንቺ ሙስሊም አይደለሽም እንዴ? እምነትሽ እኮ አይፈቅድልሽም ትላላችሁ። ሰው ግን ጥሩ ነገር ሲናገር ገብታችሁ like እና subscribe comment አትሰጡም። ግን ከምላሳችሁ የሆነ ነገር ሳት ብሏችሁ ከተናገራችሁ የለም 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 የስድብ ማት ነው የሚወርዱባችሁ ማለት ነው። ስለዚህ ውድ ኢትዮጵያውያኖች ቅን እንሆን፣ እኛም እንደ ተንቢ ልክ እንደ ቡታጀራ ልጆች ቅን እንሆን። ሁሉም ኢትዮጵያዊ ማለት ነው። ዘር ሳንመርጥ፣ ብሔር ሳንመርጥ፣ ሁላችንም ሃይማኖት ሳንመርጥ፣ ሁላችንም ሃይማኖት ታውቃላችሁ የግል ነው። ሃይማኖት የግል ነው፣ ሀገር የጋራ ነው ይባላል። በትክክል ኢትዮጵያ አሁን ለምሳሌ ኢትዮጵያ ለሁላችንም ናት። ሙስሊም፣ ክርስቲያን፣ ኦርቶዶክስ፣ ጴንጤ አይልም አይልም አይደለም። ሃይማኖት ግን የግል ነው። ስለዚህ ሁላችሁንም ደግሞ ቤታችን ስትመጡ like አድርጉን፣ subscribe አድርጉን፣ comment ስጡን። አይከፈልበትም። እኛም አፈምሱን። እኛም እኮ አንድ ቀን መመንፈሳችን አይቀርም። ከመዳን ቤት እስከምንወጣ ድረስ ነው እንፈምሳለን። ስለዚህ ውድ ኢትዮጵያውያኖች አብርሽና ሩታ ይመጣሉ፣ የትም አይጠፉም፣ ይመጣሉ። ምክንያቱም ምርጥ ኢትዮጵያዊ ናቸው። ከዘረኝነት ጽድት፣ ከሃይማኖት ጽድት፣ ከብሔር ጽድት ያሉ ልጆች ናቸው ማለት ነው። እንደውም እነሱ ተከታዮች ናቸው እንጂ ቡታጀራ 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 የምትሉ እንጂ እነሱ ግን የቡታጅራ ልጅ ነኝ የከሌ ልጅ ነኝ አይሉም። በቃ እነሱ እንደምታውቁ እየተጫወቱ እየተዝናኑ አንዴ ከመኪናቸው አንዴ ከምናቸው አንዴ ከምን እየተዝናኑ ይመጣሉ እንጂ እኔ የቡታጅራ ልጅ ነኝ እኔ የከሌ ዘር ነኝ እኔም አይሉም። በቃ እኛም እንደነሱ እንድንሰራ ያድርገን ማለት ነው። እውነቴ ነው የምላችሁ። ስለዚህ እዚህ ጋር ስንሰራ ከሃይማኖት ወጣ ብለን፣ ከዘረኝነት ወጣ ብለን፣ ከፖለቲካ ወጣ ብለን በቃ በራሳችን ፈታ እንድንል እንደዛ እንደነሱ ያድርገን። ግን ዘረኛ የምንሆን ከሆነ፣ ሃይማኖት የምነካ ከሆነ ቻናሉ ይዘጋ ነው የምለው፣ እንደኔ ይዘጋ ነው የምለው፣ እውነቴ ነው የምለው። ስለዚህ አብርሽና ሩታ የትም አይሄዱም። ምርጥና ምርጥ ምርጦች ናቸው፣ ይመጣሉ ማለት ነው።
እውነቴን እኔ በጣም ነው የማደንቃቸው። ብዙ ልጆች አሉ። መልካም ዩቱብም እንደዛው ናት። መልካም ዩቱብም ብዙዎቻችሁ ትጠሏታላችሁ። መልካም ራሱ ምርጥ ሰው ናት። ከዘረኝነት ከምን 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 ጽድት ያለች ልጅ ናት ማለት ነው። ተመልካቾቼ የዛሬ ፍትፈታችን ይሄን ይመስላል እና like አድርጉን፣ subscribe አድርጉን፣ አይከፈልበትም ማለት ነው። ለማንኛውም እወዳችኋለሁ። ባላችሁበት ይጠብቀኝም ባላችሁበት ይጠብቃችሁም ይጠብቀኝም ማለት ነው። ለማንኛውም የአረፋ ደርሷል፣ ነገ ነው ስራ አለብን። የአረፋ ደግሞ እሰራለሁ በትንሹ ማለት ነው። ለማንኛውም like እና subscribe ማድረጋችሁ እንዳትረሱ ማለት ነው።